ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
ዐቢይ ኃይል አግዓዞ ለአዳም እምይእዜሰ
ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይልና ሥልጣን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ በኋላ ሞት ድል መንሳቱን አጣ። ለእኛ ለሰው ልጆች ሰላም ሆነልን። ማለት ሰላማችን ኢየሱስ ክርስቶስ ከሁላችን ጋር ሆነ። የተከፈተ ገነት፣ ተስፋ የምትደረግ መንግሥተ ሰማያት ታየችን። እንኳን ደስ ያላችሁ ነው የተባባልነው። ክብርና ምስጋና ሞትን ድል አድርጎ ለተነሳው ለትንሣኤያችን በኩር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። እመብዙኃን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ቤዛዊተ ኩሉ ዓለም መዝገበ ጸጋ ንግሥተ አርያም እመ እግዚአብሔር ጸባዖት እናታችን ምልጃዋ፣ በረከቷ፣ ጣዕሟ፣ ፍቅሯ ከሁላችን ስላልራቀ ስሟ የተመሰገነ ይሁንልን። እግዚአብሔር ይመስገን እሷን የሰጠን። ቸሩ አባታችን ልዑል እግዚአብሔር ከሰንበት ረድኤት ከቅዱሳን ጸሎት በዚህ ዕለት ስማቸው ከሚጠራ ከሊቀ መላእክት ከቅዱስ ሩፋኤል ከቅዱሳኑ ሁሉ በረከት ከጻድቁ አባታችን ከአቡነ ዘርዓ ብሩክ ምልጃ፣ ጸሎት፣ ልመና በረከት ለሁላችን በምሕረቱ ይክፈለን። ክቡራን መምህራነ ቤተ ክርስቲያን፣ አዕይንተ እግዚአብሔር አበው ካህናት፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ልዑል እግዚአብሔር የሚወዳችሁ እናንተም የምትወዱት ክርስቶሳውያን በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? የመጣችሁት ለሌላ ጉዳይ ስላልሆነ ስታመሰግኑ ድምፃችሁን ከፍ አድርጋችሁ ብታመሰግኑ ይሻላል። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ለዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
በባህሪው ሞት በመንግስቱ ሽረት የሌለበት፣ በደላችንን ሳይቆጥር ኃጢአታችንን ሳይሰፍር ከቅድስናው ስፍራ ዘላለማዊ ቃሉን ሊመግበን ከዓለም ርኩሰት ለይቶ የጠራን የሰበሰበን የእግዚአብሔር አብ የባህሪ ልጁ ወልድ ዋሂድ ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም በረከት፣ የጻድቁ አባታችን የኢትዮጵያዊው ሱራፊ የሐዲስ ዳንኤል የጻድቁ አቡነ ተክለ ሃይማኖት ምልጃ በረከት በሁላችን ይደርብን። በጣም ለአጭር ደቂቃ የእግዚአብሔርን ቃል እንማማራለን። እስቲ እንማር የምትሉ እጃችሁን አንሱ። አያችሁ፣ እኔ አሁን እንደ ሐኪም ነው ፊታችሁ የቆምኩት፣ ደም ስራችሁን ማግኘት ስላለብኝ ነው። ሁላችሁም ተስማምታችኋል። እስቲ አጨብጭቡና እግዚአብሔርን አመስግኑ። ማን ይመስገን? እስቲ ለማረፍ ነው የመጣሁት፣ መድኃኒቴ ሆይ አሳርፈኝ፣ እስቲ አሳርፈኝ ብላችሁ ከፍ አድርጋችሁ አጨብጭባችሁ እግዚአብሔርን አመስግኑ። አማኑኤል በቅዱስ ቃሉ እኔንም እናንተንም ያሳርፈን። ወእምአፈ በላዒ ወፅአ ጥዑም፣ ከበላተኛ ውስጥ መብል ወጣ። ለአጭር ደቂቃ እንማራለን። እስቲ እንዲህ በሉ፣ እስቲ ከበላተኛ ውስጥ በሉ እስቲ መብል ወጣ። መብል መብልም በሚገባችሁ እስቲ መብል ወጣ በሉ እስቲ። ከምን ውስጥ? እስቲ ከበላተኛ ውስጥ በሉ እስቲ መብል ወጣ። ከምን ውስጥ ምን ወጣ? ይሄ ማለት ከሚበላው ነገር ውስጥ የሚበላ ነገር ወጣ ማለት። ለአጭር ደቂቃ የምንማርበት በዚህ ትምህርት በመጽሐፈ መሳፍንት ምዕራፍ 14 ቁጥር 14 ላይ የሚገኝ የአምላካችን የእግዚአብሔር ቃል ነው። ወእምአፈ በላዒ ወፅአ መብል፣ ከበላተኛ ውስጥ የሚበላ ነገር መብል ወጣ ርዕሳችን ነው። ይህንን ኃይለ ቃል የተናገረው ከመሳፍንተ እስራኤል መካከል የመጨረሻው መስፍነ እስራኤል ሶምሶን የተናገረው ቃል ነው። በአጭሩ ይህንን ትምህርት ያነሳንበትን መሰረታዊ ሐሳብ ስንጠቀልለው ብዙዎቻችሁ ትረዱታላችሁ። ከበላተኛ ውስጥ መብል ወጣ ያለ ሶምሶን ማን ነው? ሶምሶን በብስራተ መልአክ የተወለደ፣ እስራኤል ወንድ ልጅ በምትፈልግበት ዘመን እግዚአብሔር ለእስራኤል ዘሥጋ የሰጠ ቅን የእግዚአብሔር አገልጋይ የእምነት አርበኛ ነው። እንደ ብርሃነ ዓለም እንደ ቅዱስ ጳውሎስ አጠራር የእምነት አርበኛ ተብሎ የተነገረለት ሰው ነው። እስራኤላውያን ለ40 ዓመት በፍልስጤማውያን ምርኮ እየተሰቃዩ ሰውነታቸውን ለባርነት ሰጥተው እህላቸውን ቆርሰው እንዳይበሉ ቆርሰው ሊበሉ ስመ እግዚአብሔር ሊጠሩ ሲሉ ከመሶባቸው እየነጠቁ ለአንዳንዶቹም ከመሶባቸው ሳይደርስ ገና በእርሻ መካከል ያለው እህላቸውን የመሰብሰቢያ ጊዜያቸው ሲደርስ ብቻ መጥተው የሚወስዱባቸው ጨካኞች ፍልስጤማውያን በገዟቸው በባርነት ዘመን ለእስራኤል የተሰጠ ወንድ ልጅ ነው ሶምሶን። ፍልስጤማውያን እስራኤላውያንን ረግጠው ሲገዟቸው እስራኤል ይሰራሉ፣ ፍልስጤማውያን ይበላሉ። እስራኤል ይዘራሉ፣ ፍልስጤማውያን ያጭዳሉ። እስራኤላውያን በክረምቱ ዶፍ በክረምቱ ጭቃ ተሰቃይተው ተንከራተው ለፍተው ወጥተው ወርደው ተክለው አረም ነቅለው ዋጋ ይከፍላሉ። በመጨረሻ በመኸር ወቅት መጥተው ወደ ጎተራቸው የሚከቱት ፍልስጤማውያን ነበሩ። በዚያ ዘመን ለእስራኤል የተሰጠ አዳኝ ነው ሶምሶን። ለእስራኤል የተሰጠ አዳኝ። እነዚህ በባርነት የማቀቁትን እስራኤላውያን፣ እነዚህ በምርኮ የተሰበሩትን እስራኤላውያን፣ እነዚህ መብላቸውን እንኳን ቆርሰው እንዳይበሉ ማዕቀብ የተጣለባቸውን እስራኤላውያንን እንዲያድን ከሰማይ አምላክ ከእስራኤል ቅዱስ ከአብርሃም ከይስሐቅ ከያዕቆብ አምላክ ከልዑል እግዚአብሔር ለእስራኤል የተሰጠ ነፃ አውጪ ነው ሶምሶን። የሚያሳዝን ነገር ልንገራችሁ። ከዚያ አስቀድሞ ፍልስጤማውያኑ እስራኤላውያንን እንደ ገል ቀጥቅጠው እንደ ሰም አቅልጠው ስለገዟቸው እስራኤላውያን ቀና ብለው መሄድ አይችሉም ነበረ። ቀንበር በላያቸው ላይ እንዳለ እንደ ከብቶች፣ እንደ እርሻ ከብቶች፣ እንደ ላም፣ እንደ በሬ፣ እንደ አህያ በጽኑ ባርነት ውስጥ ይኖሩ ስለነበረ ቀና የሚሉበት አቅም፣ ቀና የሚሉበት ሞራል አልነበራቸውም። እስራኤላውያን አጎንብሰው በሚኖሩበት ዘመን እናትየው እርሻ መካከል እያለች የሰራዊት ጌታ እግዚአብሔር ኃያሉን መልአክ ቅዱስ ሚካኤልን ወደ እሷ ላከው ይላል። መጣ ቅዱስ ሚካኤል ተገለጠላት፣ ደነገጠች። እንዳትፈሪ ወንድ ልጅ ትወልጃለሽ፣ እግዚአብሔር እስራኤልን በሱ ነፃ ያወጣል አላት። ይህንን የምስራች ያሰማቸው እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሕዝቡን ከባርነት ነፃ የሚያወጣቸው የባርነታቸውን ቀንበር ሰብሮ ቀና ብለው እንዲሄዱ የሚያደርጋቸው አዳኝ እሱ ነው። እሱን ልካለው እግዚአብሔር ብሏል። ስለዚህ ደስ ይበልሽ አላት። መካን ስለነበረች ይህ እንዴት ይሆናል ብላ በጽኑ ፍርሃት ውስጥ ሆና ከዚያ በኋላ ይህንን እንዳታደርጊ ብሎ ሶስት ነገር ነገራት። አንደኛ ያልተቀደሰ ነገር እንዳትበይ፣ ሁለተኛ የሚያሰክር መጠጥ እንዳትጠጪ፣ ሶስተኛ ልጁ ሲወለድ ራሱ ላይ ጸጉሩ ላይ በፍጹም ምላጭ እንዳያርፍ አላት። ልጁ ናዝራዊ ይሆናል፣ ይሄን እንዳታደርጉ ተጠንቀቁ አለ።
ይሄንን ስትሰማ ደንግጣ እየሮጠች ወደ ባሏ መጣችና የእግዚአብሔር መልአክ ተገለጠልኝ አለችው። ባልየው ማኑሄ ደነገጠ፣ ወደ እግዚአብሔር አለቀሰ። የሰራዊት ጌታ እግዚአብሔር ለሚስቴ የገለጥከውን ኃያልነትህን ግለጥልኝ እባክህን፣ ለእኔም አሳየኝ እባክህን፣ ለእኔም የምስራቹን ጉዳይ ግለጥልኝ እባክህን ብሎ ተማጸነ። ያ መልአክ ደግሞ ወደ እኔ ይምጣ አለ። እስቲ ባካችሁ ሁላችሁም እንዲበሉ ያ መልአክ በሉ እስቲ ደግሞ ወደ እኔ ይምጣ። ያ መልአክ ደግሞ ወደ እኔ ምን ይበል ይምጣ። ቅዱስ ሚካኤል ወደ ሁላችን ሕይወት ይምጣ። ያ ፈጣኑ መልአክ፣ ያ ከችግር የሚያወጣው መልአክ፣ ያ ፍጡነ ረድኤት ፈጥኖ የሚደርሰው፣ ያ ታዳጊ ትድግናው ከጥንት ጀምሮ በእስራኤል ላይ የተገለጠ መጋቤ ብሉይ ቅዱስ ሚካኤል ወደ እኔ ይምጣ ብሎ ጸለየ። የሰራዊት ጌታ እግዚአብሔር ዳግመኛ ለሚስቱ መልአኩ ቅዱስ ሚካኤል እንዲገለጥ አደረገ። ሂጂና ባልሽን ጠርተሽ ነይ አላት። ደስ ብሏት እየሮጠች ትጠብቀኛለህ አለችው። አዎ አላት ሚካኤል። እየሮጠች ሄዳ ለባሏ ነገረችው። የባለፈው መልአክ የፊተኛው መልአክ መጥቷል ና አለችው። መልአኩ ጋር አባትየው ማኑሄ እየገሰገሰ እየሮጠ ሄደ። ሲሄድ እውነትም ብርሃናዊውን መልአክ አየው። በእግሩ ተንበርክኮ በጭንቅላቱ ተደፍቶ ፍግም ብሎ ለመልአኩ ሰገደና አከበረው። መልአኩ ለሚስትየው እንደተነገረ ነገረው፣ ደግሞ ነገረው። ሶምሶን ተወለደ። ያ ወንድ ልጅ ተወለደ። እስራኤልን ነፃ የሚያወጣው ልጅ ተወለደ። ያ ትንቢት የተነገረለት ልጅ ተወለደ። ያ በብስራተ መልአክ የተነገረለት ልጅ ቅዱስ ሶምሶን፣ ነቢየ እግዚአብሔር ሶምሶን፣ መስፍነ እስራኤል ሶምሶን፣ የእምነት አርበኛው ሶምሶን ተወለደ። እግዚአብሔር ይመስገን። እግዚአብሔር አምላክ ያለቀና የተቆረጠን ነገር ይቀጥላል። ተስፋ እንዳትቆርጡ ወገኖቼ፣ ተስፋ የቆረጣችሁ፣ ልባችሁ የታወከ፣ በልዩ ልዩ ጉዳይ ልባችሁ ታውኮባችሁ ነገ ስጋት የሆነባችሁ፣ የምሽቱ ጉዳይ ሲጨልም የምትፈሩ፣ በእያንዳንዱ ጉዳይ ስጋት የከበባችሁ ወገኖቻችን እግዚአብሔር ከጨለማው ቀጥሎ ብርሃን ያመጣል። ተስፋ እንዳትቆርጡ። ስሙ የተመሰገነ ይሁን። ያለቀና የተቆረጠን ነገር የሚቀጥል ሕያው አምላክ፣ የዘላለም አባት፣ የሰላም አለቃ ልዑል እግዚአብሔር አለን። ፈጽሞ ተስፋ እንዳትቆርጡ፣ ፈጽሞ እጅ እንዳትሰጡ፣ ለዓለምና ለሰይጣን እጅ እንዳትሰጡ። እግዚአብሔርን በመጠበቂያችሁ ሆናችሁ ጠብቁት። እግዚአብሔር ከተናገረው ከሰማችሁት ሁሉ የእግዚአብሔር ይሆናል ወገኖቼ። ካደመጣችሁት ሁሉ የእግዚአብሔር ይሰራል ወገኖቼ። እግዚአብሔር ነው። እርሱ ሲናገር ውሃ እንደ ግንብ ሲቆም ያየ ነው። ሕያው አምላክ እግዚአብሔር ሲናገር የኤርትራ ውሃ እንደ ግንብ፣ እንደ ብሎኬት፣ እንደ ግድብ ቆሞ ሕዝቡ በደረቅ እንዲያልፍ ሆኗል። እግዚአብሔር ሲናገር 90 ዓመት ያለፋት ሳራ ወንድ ልጅ ወልዳለች። ማን ይመስገን ወገኖቼ? እግዚአብሔር ይመስገን። እግዚአብሔር ሲናገር ወገኖቼ፣ የቤተ ክርስቲያን ልጆች የማይሆን የለም። እግዚአብሔር ከተናገር፣ ቅድም አልሰማችሁ? ክርስቶስ ና ወደ እኔ ሲለው እኮ ቅዱስ ጴጥሮስ ውሃ ላይ እየተራመደ ሄደ። ውሃ ላይ እግዚአብሔር ከተናገረ ይሆናል። በቃ ልጅ ትወልዳላችሁ አለ። በስተርጅናዋ ወራት ልጅ ሰጣት የሰራዊት ጌታ እግዚአብሔር። ወንድ ልጁ ሶምሶን ተወለደ። ናዝራዊ ይባላል ተብሏል። ናዝራዊ ሆኖ አደገ። ናዝራዊ ማለት የተለየ ማለት ነው። እባካችሁ ንገሩኝ፣ ናዝራዊ ማለት ምን ማለት ነው? የተለየ፣ ከክፋት የተለየ፣ የተለየ ከፍልስጤማውያን የተለየ፣ የተለየ እግዚአብሔርን ከማያመልኩ ሰዎች የተለየ፣ የተለየ ለምስጋና የተለየ፣ የተለየ ለውዳሴ የተለየ፣ ለቅዳሴ የተለየ፣ ለቃለ እግዚአብሔር የተለየ፣ የተመረጠ፣ እግዚአብሔር ቃል የማይቆረቁረው የሚያሳርፈው፣ የእግዚአብሔር ቃል የሚያጽናናው፣ የተሰበረ ማንነቱን የሚጠግንለት አማኝ ማለት የተለየ ሶምሶን ናዝራዊ ይባላል አለ። ብዙ ወንድ ልጆች ነበሯቸው እስራኤላውያን፣ ከነሱ የተለየ። ብዙ ጦረኞች ነበሩ፣ ብዙ የሚዋጉ ተዋጊዎች ፈረሰኞች ነበሩ፣ ከነሱ የተለየ ማለት ነው።
ከነሱ ሁሉ የተለየ እግዚአብሔር የተለየ ተብሎ የተነገረለት ሶምሶን። የሚገርም ነገር ሶምሶን ግን እድሜው ለወጣትነት ሲደርስ አንዲት ሴት ከአሕዛብ መካከል ተመኘ ይላል መጽሐፍ። የተመኛት ሴት አሕዛባዊት ናት፣ ፍልስጤማዊት ናት፣ እግዚአብሔርን የማታምን ናት፣ እግዚአብሔርን የማታቅ ናት። ነገር ግን ደም ግባቷን ብቻ አይቶ ከእሷ ጋር ካልሆንኩ ብሎ ዘራፍ አለ። ለእናትና ለአባቱ እንዲህ አላቸው፣ ከእሷ በስተቀር ሌላ ማገባ የለም፣ እሷን አምጡልኝ ብሎ አስገድዳቸው ይላል። ተው ልጄ ተው፣ እነሱ ጨካኞች ናቸው፣ ከእነሱ ጋር ባትሆን ይሻልሃል። ግድ ግድ ከእሷ በቀር ሞቼ ይገኛለሁ አለ። ስንቶች ወንድሞቻችን እንዲህ ተበሉ። ስንቶች እህቶቻችን ከሃይማኖት እንዲህ ተበሉ። ደምግባት ብቻ አይተው፣ ሱቅ ብቻ አይተው፣ መኪና ብቻ አይተው፣ ገንዘብ ብቻ አይተው ስንቶቹ ገደል ገቡ። እግዚአብሔር በምሕረቱ ይጠብቀን ወገኖቼ። በሃይማኖት ቀልድ የለም። በጣም በብዙ ነገር ቀልድ ይኖራል ወገኖቼ። ሌላውን ሰርተን እናገኛለን የምንላቸው ነገሮች አለን። ነገር ግን ወገኖቼ ሃይማኖት ቀልድ የሌለባት ናት። ክብራችን ናት፣ ጌጣችን ናት። በዚህ ዓለም ነፍሳችንን ከምንሰጥበት ጉዳይ ተቀዳሚ ጉዳይ ሃይማኖታችን ነው። ቀልድ የለም፣ ጥርጥር የለውም። እውነት ሐሰት? ነፍሳችን አንገታችንን ከምንሰጥበት ጉዳይ እና ታዲያ እንዴት ነፍስህን የምትሰጥለትን ጉዳይ በሴት ወይም በወንድ እንዴት አሳልፈህ ትሰጣለህ? በገላ እንዴት አሳልፈሽ ትሰጫለሽ? በገላ እንዴት አሳልፈህ ትሰጣለህ? ወንድሜ ክብርህን ጠብቅ፣ ተጠንቀቅ። ሶምሶን ወድጃታለሁ አለ። እንዲህ ያለው ፍቅር ምን ሊባል እንደሚችል እናንተ ታውቃላችሁ ወገኖች፣ ምን ሊባል እንደሚችል። እናትና አባትየው ግራ ሲገባቸው አንድ ልጃቸው የሆነ ነገር ይሆንብናል ብለው ተሳቀው እሺ ብለው የሚደረገውን አድርገው በባህሉ መሰረት ለመጠየቅ ወደ ተምና ወረዱ ይላል መጽሐፉ። ወረዱ ነው የሚለው። ባካችሁ ንገሩኝ፣ ምን አሉ? ወረዱ። መውረድ ታውቃላችሁ? ከክብር ከልዕልና መውረድ ታውቃላችሁ? ከእግዚአብሔርን ከማወቅ ሰገነት እግዚአብሔርን ወደ አለማወቅ ሸለቆ ወረዱ። ሽምግልና ሽማግሌ ሆነው ለልጃቸው ሚስት ለመጠየቅ ተነስተው ወደዚያ ሲሄዱ ባልና ሚስት ተያይዘው መንገድ ሲሄዱ ሶምሶን ከኋላ እየሄደ ድንገት ከወይን ማሳ ውስጥ የአንበሳ ደቦል እያገሳ መጣ። የአንበሳ ደቦል እያገሳ ሊውጥ ሊበላ፣ የአንበሳ ግልገል ማለት ወጣት አንበሳ ማለት ሊውጠው ሊበላ እያገሳ መጣ። ሶምሶን ያ ኃይለ እግዚአብሔር የተሳለበት ከብላቴናነቱ ጀምሮ ገና ከማህፀን በመልአክ ብስራት የተጸነሰ የተወለደ፣ ከተወለደም በኋላ እግዚአብሔር ናዝራዊ ብሎ በማህፀን የጠራው ሲወለድም ናዝራዊ ሆኖ ያደገ የተለየ ያልተቀደሰ ነገር የማይበላ የሚያሰክር መጠጥ የማይጠጣ ያ የእግዚአብሔር ሰው ሶምሶን ጸጉሩ ላይ ምላጭ ያላረፈበት ናዝራዊ ሶምሶን አንበሳው ሲመጣ አንበሳውን ይላል ልክ እንደ ጠቦት ስጋ ቁርጥርጥ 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 አድርጎ ጣለው ይላል። አንበሳውን ጣለውና ተነስቶ አገር ሰላም ብሎ እናት አባቱን ተከትሎ ጉዞ አደረገ። እናትና አባቱ ሽማግሌ ሆነው ለልጃቸው ሚስት ጠይቀው ተመለሱ። አሁንም አልነገራቸውም። ምን እንደተፈጠረ እንኳን አልነገራቸውም። ጸጥ ዝም፣ ምንም አልነገራቸው። ጉዞ አድርገው ሲመለሱ ወደ መንደራቸው፣ ወደ ሰፈራቸው፣ ወደ ሀገራቸው ሲመለሱ ሶምሶን እስቲ አንበሳ እንዴት ሆኖ ይሆን ብሎ ያ የሞተው አንበሳ አስከሬኑ እንዴት ሆኖ ይሆን፣ ሌላው የበላው ይሆን እስቲ ብሎ የእግዚአብሔርን ዓይን እያደነቀ ሶምሶን ተነስቶ ወደዚያ ሲሄድ እዚያ አንበሳው ሰውነት ውስጥ ከቀናት በኋላ ሲመጣ እዚያ ውስጥ የሚበላው በላተኛው አንበሳ ውስጥ በሰውነቱ ውስጥ የሚያስደነግጥ ነገር ተመለከተ። ምን? ውስጡ ንብ ገብቶ ልክ እንደ ንብ ቀፎ ንብ ሰፍሮበት በውስጡ ማር ሰርቶ አገኘ ይላል። ሶምሶን ተገረመ። እጁን ከተተና ንቦቹን ካባረረ በኋላ እጁን ከቶ ማሩን ዝቆ አወጣና እየበላ መጓዝ ጀመረ። እየተመገበ ርዕሳችን ምን ነበር?
ቡታጅራ ችግር አለ፣ ችግር አለ፣ ችግር አለ። በብር ላድርገው ርዕሳችን ነበር። ከበላተኛ ውስጥ መብል ወጣ። መብል ከአንበሳ ውስጥ የሚበላ ነገር ማር ወጣ ማለት ያንን እየበላ በሰላም ጉዞውን ቀጠለ። እናትና አባቱም አላወቁ። የቀጠሯቸው ቀን ያው ሽምግልና በሀገራችን እንደምታውቁት እኛም ሀገር ሁለቴ ነው አይደል? የመጀመሪያው ዙር ምንድን ነው የሚባለው? ኧረ ሽማግሌ የለም፣ ያስጠየቀም የለም። ችግር አለ፣ ችግር አለ። ደህና ዋላችሁ። በመጀመሪያው ዙር format አለች፣ እኛ ሀገር ያለች model format ምን ከቤተሰብ ተማክረን ተነጋግረን አስበንበት መክረንበት እነግራችኋለን። ሂዱ ጥርግ በሉ፣ ጥርግ በሉ የለም ሂዱ ይሏቸዋል። ተነስተው ይሄዳሉ። ተመልሰው ቀጠሮ ይሰጣቸዋል። በዚያ ቀጠሮ መሰረት ነው አይደል የሚመጡት? ይሄው መጽሐፍ ቅዱስ ውስጥም ያለው እንደዚያ ነው። አሁን ሶምሶን ይህንን ጠይቀው ከተመለሱ በኋላ ከቀናት በኋላ የሚመጡት ሽምግልናው መቀበል ስለሆነ ያ ቀን እንደ ሰርግ ነው የሚቆጠር በእነሱ ባህል በሀገራቸው። እዚህም እንደዛ የሚያደርጉ አሉ። እውነት ለመናገር ጊዜ ለመቆጠብ ያው ትልልቅ ሰዎች ትረዱኛላችሁ። ያንን ለማድረግ እኛ ቤተክርስቲያን እናታችን እንዲህ ስላሳደገችን በልጅነታችን ሽማግሌ አድርጋን ለዚህ ተልኮም የምትልከን ስለሆነ እዚያው መሀል ታስተምራላችሁ ተብሎ የምንላክ ስለሆነ ሽማግሌዎች መሀል አይተናል ለማለት ነው። ባጭሩ እንንገራችሁ። ከዚያ ገብተው ይህንን ጉዳይ አስፈጽመው ይህንን ጉዳይ ሁለተኛ ዙር እንዲያስፈጽሙለት እናት አባቱን ጠይቆ ሁለተኛ ዙር ሲሄዱ እናትና አባቱ ደርሰው ሰዎቹን አስፈቅደው እሺ ካሏቸው በኋላ ሶምሶን ግን ሚዜ አጣ ይላል መጽሐፍ። ሚዜ አልነበረው። ለምን? ናዝራዊ ነው። እሱን የሚመስል አልነበረም። እስራኤላውያን በሙሉ አንገት ደፊዎች ናቸው። አንገታቸውን ደፍተዋል ከፍርሃት የተነሳ ልባቸው ተሰብሯል። ሞራላቸው ተመቷል። አንገታቸውን የደፉ ሶምሶን ግን ቀና ብሎ የሚሄድ ሰው ነበረ። ሶምሶን ግን እግዚአብሔር ኃይሉን የገለጠበት በእጁ አውሬ የጣለ ሰው ነው፣ የእግዚአብሔር ሰው እና ሶምሶን ሚዜ አጣ። ፍልስጤማውያን 30 ሰው ሰጡት ይላል፣ ሚዜ ይሁኑክ ብለው 30 ሰው ሲሰጡት ለነሱ ምን ልብስ ያልብሳቸው ሶምሶን? እንደ ሙሽራነቱ በሀገራቸው ባህል ለሚዜዎች ልብስ የሚገዛው ሙሽራው ነው። ወይኔ ሄዳው ልብስ የሚገዛላቸው ሲያጣ እንቆቅልሽ ልጠይቃችሁና እንቆቅልሼን ከመለሳችሁልኝ 30 ልብስ እሰጣችኋለሁ፣ እንቆቅልሼን ከመለሳችሁብኝ 30 ልብስ ትሰጡኛላችሁ አላቸው። እንስማማለን አሉ። ጥበብ ከኛ ጋር አይጠፋም፣ ንገረን እስቲ አሉ። ሶምሶን እንዲህ አላቸው፣ ከበላተኛ ውስጥ መብል ወጣ፣ ከብርቱም ውስጥ ጥፍጥ ወጣ አላቸው። ወእምአፈ ግሩም ወወፅአ ጥዑም፣ ከኃይለኛው ከግሩሙ ውስጥ ጣፋጭ ነገር ወጣ አላቸው። ይህንን ሲሰሙ ቢመራመሩ አንድ ሳምንት ሰጣቸው። ቢመራመሩ ቢጠይቁ ሽማግሌዎች ቢሰበሰቡ ቢጠነቅሉ ቢያሟርቱ ቢመትቱ መልስ አጡ። የእግዚአብሔር ኃይል ሊገለጥ ነው እንግዲህ ተመልከቱ። መልስ ሲያጡ ከዚያ የሶምሶንን ሚስት ለመያዝ ወሰኑ። 30 የበፍታ ልብስ የነገስታት ልጆች የሚለብሱትን ልብስ ከየት እናመጣለን? አንችልም። ስለዚህ ቶሎ ብለሽ መልሱን ከባልሽ እንደምንም ብለሽ አወጣጥተሽ ንገሪን አሏት። በጥጃው ሊያርሱ ሞከሩ ማለት ነው። እግዚአብሔር ያሳያቸው። ሶምሶን ጋር መጡና ሲያስገድዱት በቃ ሚስቱ ጋር መጡና ሲያስገድዷት ሚስቱ እንደምንም አባብላ ከሶምሶን ምስጢሩን አወጣች፣ ነገራት። ያው እንደምታውቁት ወንድ ልጅ ፈተናውን ማለፍ ከሚሳናቸው ጉዳዮች መካከል አንዱ ወንድ በሴት ሴት በወንድ ሲመጡበት ነው። ታውቃላችሁ፣ በተለይ ወጣት ይቸገራል፣ ይፈተናል፣ ይንገዳገዳል። ምስጢሩን አውጥቶ ነገራት። ሄደችና ነገረቻቸው። ሰዎቹ ሲመጡ ለሶምሶን መልስን አግኝተነዋል አሉ። ምንድን ነው አላቸው። ከበላተኛ ውስጥ መብል ወጣ ማለት እንደ አንበሳ ያለ በላተኛ ማን አለ? ከአንበሳ ውስጥ ማር ወጣ ማለት ነው። ከብርቱ ውስጥ ጣፋጭ ነገር ወጣ ማለት ነው አሉ።
ይህንን ሲሰማ ሶምሶን ተናደደ። በጥጃዬ ባላረሳችሁ እንቆቅልሼን ባልመለሳችሁ አላቸው። ተናደደ። ወዲያውኑ ብድግ ብሎ ተነስቶ ወደ ዋና ከተማቸው ወጣና በአስቀሎናና በጋዛ የነበሩ የመሳፍንት ልጆችን ገድሎ 30 የበፍታ ኤፉድ ልብስ አመጣና እንካችሁ ብሎ ሰጣቸው። ከዚያ በኋላ ተቆጥቶ ወጣ ይላል ሶምሶን። ተቆጥቶ ተናዶ ሄደ። ወዲያውኑ ወደ ከተማቸው ወጥቶ ፍልስጤማውያንን መበቀል ጀመረ ይላል። በአንድ ጊዜ በአህያ መንጋጋ 1000 ሰዎችን ገደለ። በዓይነ ሐቆሬና በሬማት ለሂ 1000 ሰዎችን ገደለ ይላል። በመንሰከ አድግ በአህያ መንጋጋ ማለት እንዲህ እያደረገ የእግዚአብሔር ኃይል ተገለጠበት። ልብ በሉ ክርስቲያኖች፣ ሶምሶን እንደ ጌዴዎን በሰራዊት አይደለም ፍልስጤማውያንን ያንበረከከው። ሶምሶን እንደነ ባርቅ እንደነ ዮፍታሔ በሰራዊት አይደለም ፍልስጤማውያንን ድል የነሳው፣ ያሳፈረው፣ ያሸነፈው ሶምሶን ብቻውን ሆኖ ነው። የተለየ ሰው ነው። በረከቱ ይደርብን። ብቻውን ሆኖ ጠላት አንበረከ። አንድ ሰው ትልቅ ስራ እንደሚሰራ የተማረከ ሶምሶን ነው። እዚህ ውስጥ አንድ ሰው ምን ይሰራል የምትሉ ሰነፎች ካላችሁ፣ አንድ ሰው ብዙ ስራ ይሰራል። ብዙ ስራ ሊያደርግ ይችላል። ብዙ ችግር ሊፈታ ይችላል። ብዙ ቀዳዳ ሊፈታ ይችላል። ወገኖቼ ጋን በጠጠር ይደገፋል ይላሉ። አሁን ጋን፣ ትልቁ ጋን በጠጠር አይገርማችሁ? ከዚህ አንድ ሰው ጠጠር መሆን ከቻለ ያ ጋን ይደገፋል ማለት ነው። መድኃኔዓለም ይርዳን ወገኖች፣ የራሳችንን ስራ እንስራ ማለት ነው። ሶምሶን ይሄንን ሁሉ ድንቅ ተአምር፣ ይሄ ሁሉ ነገር በሕይወቱ ተደረገ አደረገ። ከዚህ በኋላ ሶምሶን በጣም ብዙ ብዙ ነገር አደረገ ይላል። በቀበሮች በ300 ቀበሮች የፍልስጤማውያንን እህል አቃጠለባቸው። የፍልስጤማውያንን እህል አጠፋባቸው። የዓመት ምግባቸው ሲቃጠልባቸው ፍልስጤማውያን ተበሳጩና ወደ እስራኤላውያን ሽማግሌዎች መጥተው እንዲህ አሏቸው፣ ሶምሶንን ስጡን፣ ጀግናችሁን ስጡን። ሶምሶንን አሳልፋችሁ ካልሰጣችሁ ግን እናጠፋችኋለን። ሶምሶንን አሳልፋችሁ ካልሰጣችሁ ወዮላችሁ አሏቸው። የገዛ ወገኖቹ ሶምሶንን አስረው ለጠላቶቹ አሳልፈው ሰጡት ይላል መጽሐፍ። ከቃሉ ጋር ናችሁ። የገዛ ወገኖቹ። ምን አይነት ታሪክ ነው እየሰማን ያለነው? በእውነት ከአንዳንድ ጉዳዮች ጋር ስለሚገናኝ ያስፈራል። በእውነት ይህን ስታስቡ
ጀግኖቹ የተዋጋላቸው ዋጋ የከፈለላቸው ከፊት ለፊት ሆኖ እንደ ሰራዊት
የተዋጋላቸውን ሰልፉን ያልፈራውን ሶምሶንን አሳልፈው ሰጡ። ለባርነት ተላልፎ እንዲገሉት ተላልፎ የተሰጠው ሶምሶን ግን በኃይለ እግዚአብሔር ጠላቶቹን ድል ነስቶ ብዙዎቹን ገድሎ
የጋዛ ሰርጥን በር ብቻውን ተሸክሞ መንገዱን አልፎ
ለ500 የሚከፈተውን በር ብቻውን አልፎ ሰብሮ ሄዶ ጠላቶቹን አሸነፈ ይላል። እግዚአብሔር ግን ከጠላቶቹ እጅ አዳነው።
ክብርና ምስጋና ለስም አጠራሩ ይሁን። ከጠላቶቹ እጅ የገዛ ወገኖቹ አሳልፈው ሰጡት።
እግዚአብሔር ግን ከጠላቶቹ እጅ አዳነው። ከዚህም በኋላ ሶምሶን እንደገና ሁለተኛ እንቅፋት፣ ሁለተኛ ጥፋት አጠፋ። ምንድነው እሱ? ደሊላ የምትባል ሌላ ፍልስጤማዊት አፈቀረ ይላል መጽሐፍ። ሌላ ሴት። አሁን አባቶቻችን እንዲህ ይላሉ፣ ልጄ መንገድ ስትሄድ መንገድ ስታልፍ የመታ ድንጋይ ስሙ እንቅፋት ይባላል። ተመልሰ ስትመጣ ያ ድንጋይ መልሶ ከመታ ግን እንቅፋቱ እሱ ሳይሆን አንተ ነህ ይላል። ሁለቴ ተመላልሰ በዚያ ነገር ከተደበደበ፣ ሁለቴ በዚያ ነገር ከተመታ አለቀልህ በቃ።
ከዚያ ማምለጥ ያስፈልጋል። ከዚያ መውጣት ሶምሶን
ሁለት ጊዜ ይቺ ደሊላ የምትባለውም ሴት እንደገና አሳልፋ ሰጥተዋለች። መጨረሻውን በሷ ነው የሆነው ታውቃላችሁ። መጨረሻውን ዓይኑ የወጣውን በሷ ምክንያት ነው።
ያ ሁሉ ግርፋት ወፍጮ እስኪፈጭ ድረስ
መላገጫ የሆነው ለፍልስጤማውያን በሷ ምክንያት ነው ሶምሶን። መጨረሻ ላይ ሶምሶን እነዚያ ፍልስጤማውያን ከያዙት በኋላ ዓይኑን አውጥተው ወፍጮ ፈጪ አድርገው እያሰቃዩት በአዳራሽ ውስጥ ብዙ ሺህ ሰው ሆነው ተገኝተው በመሃል ሶምሶንን አምጡልንና እስቲ እንየው እንቀልድበት ተባባሉ። ልክ እንደ ቲያትር ሶምሶን ላይ ሊቀልዱበት ያ ድል ነሺ ሶምሶን፣ ያ ብዙዎች ፍልስጤማውያን ጀግኖቻቸውን ያሳጣቸው ሶምሶን፣
ያ ኃይለኛ ኃይለ እግዚአብሔር የተገለጠበት ሶምሶንን ጸጉሩን ላጭተው ጽኑ መከራ ሲያደርሱበት
በመከራው መሃል የሰራዊት ጌታ እግዚአብሔር ሆይ አንድ ጊዜ ብቻ እለምንሃለሁ ኃይሌን መልስልኝ ብሎ ተማጸነ።
እግዚአብሔርም የለመኑትን የማይነሳ አምላክ ለሶምሶን ዓይኑን መለሰለት፣ ኃይሉን መለሰለት፣ ክብሩን መለሰለት። ያን ጊዜ ኃያሉ ሶምሶን ወደ ምሰሶ ተጠጋ ይላል። አስጠጋኝ አለ። ሁለት ምሰሶዎች ነበሩ። ሁለቱን ምሰሶዎች ያዘና ቤቱን፣ ፎቁን፣ ደርቡን ደረመሰው ይላል። ያኔ በውስጡ የነበሩት ብዙ ሺህ ከ3000 የሚበልጡ ፍልስጤማውያን አንድ ላይ ከነ መሳፍንቶቻቸው ሹማምንቶቻቸው በአንድ ላይ ሞቱ ይላል። ሶምሶንም አብሯቸው ሞተ። ሶምሶን በሕይወት እያለ ከገደላቸው በሞቱ የገደላቸው በለጡ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እናሳጥረው እስቲ። ምንድን ነው አሁን ከዚህ የምንማረው? ለምንድን ነው ይሄ ርዕሰ ጉዳይ አድርገህ የተነሳኸው ካላችሁ ርዕሳችን ምን ነበር? ረሳችሁ ረሳችሁ ረሳችሁ። እስቲ ንገሩኝ። ከበላተኛ ውስጥ መብል ወጣ። ልብ በሉ። ሶምሶን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ወልደ እግዚአብሔር ሕያው የባሕርይ አምላክ ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደው በመልአክ ብስራት ነው። መልአኩ ቅዱስ ገብርኤል ከሰማያት ወርዶ የእግዚአብሔርን ቃል ይዞ እየወደቀ እየተነሳ እየታጠቀ እየፈታ ጽኒት በድንግልና ስርጉት በቅድስና ድንግል ማርያም ወላዲተ አምላክ እመቤታችንን የሰማይ የምድር ንግሥት ሰላም ይገባሻል፣ ደስተኛይቱ ሆይ ደስ ይበልሽ እያለ አወደሰ። አያችሁ፣ ሶምሶን በመልአክ ብስራት እንደተወለደ ወልደ እግዚአብሔር ክርስቶስም በመልአክ ብስራት ተወለደ። ነገር ግን ሶምሶን ፍጡር ነው። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ፈጣሪ ነው። ክብርና ምስጋና ለዘላለማዊ ስሙ። ዓለማትን በሙሉ በመሃል እጁ የያዘ የጌቶች ጌታ የነገሥታት ንጉሥ የአማልክት አምላክ የእግዚአብሔር ልጅ እግዚአብሔር ነው። ክብር ለስሙ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ። አስተውሉ ክርስቲያኖች፣ አንደኛው እሱ ነው። ሶምሶን ናዝራዊ ተብሎ ተጠርቷል። ኢየሱስ ክርስቶስ መድኃኔ ዓለምም በነቢያት ናዝራዊ የተባለው ቃል ይፈጸም ዘንድ ናዝሬት ወደምትባል ከተማ ገብቶ ኖረ አይልም የማቴዎስ ወንጌል ምዕራፍ 2 ቃል ይላል። አያችሁ፣ በነቢያት ናዝራዊ ይባላል የተባለው ቃል ይፈጸም ዘንድ ናዝሬት ወደምትባል ከተማ ገብቶ ኖረ ይላል። ሶምሶን የኢየሱስ ክርስቶስ የመድኃኒታችን ምሳሌ ነው። ሶምሶንን የገዛ ወገኖቹ አሳልፈው ሰጡት። የገዛ ወገኖቹ ለነሱ እየተዋጋ ወገኖቹ ወንድሞቼ የሚላቸው ለፍልስጤማውያን አሳልፈው ሰጡት። ለነሱ በተከላከለ ለነሱ ዋጋ በከፈለ ተላልፎ ተሰጠ፣ አሳልፈው ሰጡት። ጌታ መድኃኒታችን ኢየሱስ ክርስቶስንም የገዛ ወገኖቹ አይሁድ ውስተ ዚአሁ መጽአ፣ ወደ ወገኖቹ ነው የመጣው። የገዛ ወገኖቹ አይሁድ ለሮማውያን ቅኝ ገዢዎች ለነ ጲላጦስ አሳልፈው ሰጡት። ይፈረድበት ብለው ይበየንበት ብለው ድምፃቸውን አሰምተው ይሰቀል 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 የሚል መፈክር ጮሁ። ይሙት ብለው ጮሁ። ግደለው ግደለው፣ አስወግደው አስወግደው፣ በርባን ይፈታልን፣ ነፍሰ ገዳያችን ይፈታልን፣ ሕይወት ኢየሱስ ክርስቶስ ይሙት አሉ። ሕይወትን ወደ መቃብር ላከው፣ ነፍሰ ገዳዩን ወደ እኛ ልቀቀው አሉ። ኢየሱስ ክርስቶስ ተላልፎ ይሰጥ ብለው ጮሁ። ፖለቲከኞችና ሴረኞች ተንኮለኞቹ ክርስቶስን አሳልፈው መድኃኔ ዓለም አባታችንን አሳልፈው ሰጡት። አያሳዝንም ወገኖች? የገዛ ወገኖቹ፣ የገዛ ወንድሞቹ፣ የገዛ ወገኖቹ። ይህም ብቻ አይደለም። ሶምሶንን ደሊላ ለመጨረሻ ጊዜ አሳልፋ ሰጠችው። የእግዚአብሔር ልጅ ኢየሱስ ክርስቶስን ይሁዳ፣ ወዳጄ ያለው ይሁዳ፣ የታመንኩበት የሰላሜ ሰው ያለው ይሁዳ አሳልፎ ሰጠው። አሳልፎ ለአይሁድ በመሳም በፍቅር ምልክት በመውደድ ምልክት ኢየሱስ ክርስቶስን አሳልፎ ሰጠው። ነገር ግን ርዕስ ያደረግነው ጉዳይ አሁን ካነሳናቸው ጉዳዮች ሁሉ በፍጹም ይለያል። ሶምሶን ወደዚያ ሲሄድ፣ ወደ ተምና ሲሄድ በመንገድ ላይ አንበሳው ወደ እሱ መጣ፣ እያገሳ ሊበላው። አንበሳ የተባለ ዲያብሎስ ነው።
ኢየሱስ ክርስቶስን ድል ለመንሳት መጽሐፍ ቅዱስ እንዲህ ይላል፣ ትጉህ እንከ፣ እንግዲህ ትጉ ንቁ ማለት ነው። እስመ ጸላኢክሙ ጋኔን ይጥህር ወየሐስስ ከመ አንበሳ ዘይውህጥ እምኔክሙ። ጠላታችሁ ዲያብሎስ ከእናንተ ሊውጥ ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ስለዚህ ምን በሉ እናንተ? ትጉ፣ ንቁ፣ ፍዝዝ አትበሉ፣ ድንዝዝ አትበሉ። የአንበሳ ጠላት ያለበት አይጃጃልም። ፈጣን ነው አንበሳ፣ ሰባሪ ነው አንበሳ፣ ደም በጣም ነው አንበሳ፣ ገዳይ ነው አንበሳ፣ ምሕረት የለሽ ነው አንበሳ፣ አደገኛ ነው። ስለዚህ ትጉ፣ ንቁ፣ አትፍዘዙ። ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ነው የሚለው። አንበሳ ተባለ ዲያብሎስ። ኢየሱስ ክርስቶስ መድኃኔ ዓለምን አንበሳው ዲያብሎስ ሊውጠው መጣ። ክርስቶስን፣ ሕይወትን፣ የሰላማችንን አለቃ ሊውጠው መጣ። አገኘው። ክርስቶስ አቀረበው። ለአቅርቦተ ሰይጣን ብሎ አባቶቻችን የሚተረጉሙት አለ። ያኔ ክርስቶስ አጽያ መስቀል ሲጮህ ሰምቶ አሃ ለካ እንደነ አብርሃም እንደነ ይስሐቅ ፍጡር ነው፣ ከነቢያት እንዳንዱ ነው ብሎ አጅሬ ጠጋ ሲል የእግዚአብሔር ልጅ ኢየሱስ ክርስቶስ በነፋስ አውታር በእሳት ዛንጀር ይዞ አስለፈለፈ፣ አስጮኸ፣ ቀባጠረ ሰይጣን። በዚህ በትምህርተ ሕማማት አባቶቻችን በመጽሐፈ ኪዳን የሚተረጉሙት በጣም የሚያስደንቅ ነው በእውነቱ። አያዘው፣ ጥፍንግ አድርጎ ይዞ አስለፈለፈው። መኑ ውእቱ ዝንቱ እያለ መጮህ ጀመረ። ሥጋ ለቢሶ ዘሞአኒ፣ ስጋ ለብሶ እያሸነፈኝ ያለ ይህ ማን ነው አለ ሰይጣን። ደነገጠ፣ ፈራ። እንደዚያን ጊዜ ፈርቶ አያውቅም። ጮኸ፣ ቀባጠረ። መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ፣ ምድራዊ ስጋን የለበሰ እርሱ ግን ሰማያዊ የሆነ ማን ነው እያለ ጮኸ ሰይጣን። ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒታችን እሱ ነው። ክብርና ምስጋና ለዘላለማዊ ስሙ ይሁን። ጠላታችንን ያሸነፈልን በላለው ብሎ አፉን ሲከፍት የዋጠው የእሳት አሎሎ ነው። ከቃሉ ጋር ናችሁ። ወጸምጸሞ አስናኒሁ ይላል። ጥርሶቹን አበጣጠረለት፣ ሰባበረለት። ጥርስ የሌለው አንበሳ ምን ይሆናል? እስቲ ንገሩኝ። በሀገራችን ራሱ ጥርስ የሌለው አንበሳ ሲባል ምን ማለት ነው? ጉልበት አቅም የሌለው ማለት ነው አይደል? የአንበሳ ትልቁ ጉልበቱ ማን ነው? እሱ ከሌለስ? ለምሳሌ በስልጣናቸው ምንም የማይሰሩትን ሰዎች የፖለቲካ ሰዎች በአሽሙር ሲናገሩባቸው ምንድን ነው የሚሉት? እገሌማ ጥርስ የሌለው አንበሳ ሆኗል ነው አይደል የሚሉት? እኛ ሀገር ያው አሽሙር እንደሆነ አኩሪ ባህላችን ነው። ሌላ ሀገር የትም የሌለ እንደምታውቁት ብርቅዬ ባህላችን ማለት ነው። እንደ ዋሊያ እንደ አይቤክስ ትንሽ ለየት ያለ ባህላችን እሱ ነው። ሌላ ቦታ የሌለ ማለት ነው። ለምሳሌ በተለይ በዚህ ጉዳይ የተካኑት ወንዶቹ ናቸው ሴቶቹ ናቸው? እኔ አልናገርም፣ እኔ ለማጣላት አልመጣሁም። የነገሩኝ ያለ ግን አልናገርም። ወንጌል ሰባኪ ነኝ፣ ለማስታረቅ ነው የመጣሁት። አላጣላም። ይኸውላችሁ ግን ሴቶቹ ለምሳሌ ጎረቤቶቻቸውን ለመናገር ከፈለጉ በዶሮ ይናገራሉ። ዶሮዋን ይድፋሽ። በቀጥታ message ኡ ለማን እንደሆነ ግልጽ ነው አይደል? አዎ ግልጽ ነው። ይድፋሽ ካሉ ሌላው ምስኪን ይታወቃልና ሰዎቹ ጥርስ የሌለው አንበሳ ካሉ ምን ማለት እንደሆነ የታወቀ ነው። ስልጣኑን exercise የማያደርግ፣ ስልጣኑን የማይተገብር፣ አቅም የሌለው፣ ጉልበት የሌለው ማለት ነው። እንዲህ ሆኖ የሚወድቅ ወገኖቼ በደንብ ስሙ፣ በደንብ ስሙ። ሰይጣን የእሳት አሎሎ ነው የጎረሰው። በዚህ በሳይንስ gastrological analogy የሚባል አንድ concept አለ። ምን መሰላችሁ? ስሙኝ በደንብ። ለምሳሌ አንድ ደስ የማይላችሁ ነገር የበላችሁ እንደሆነ ለቆረሽ መጀመሪያ ቀን ላይ ምርጥ የምትወዱትን ምግብ በልታችኋል። ደስ የሚላችሁ የሚጣፍጣችሁ የእናንተ favorite ምግብ በጣም የምትወዱትን በልታችኋል። ከዛ የሆነ ሰዓት ላይ ሰው አስገድዷችሁ ካልበላም ብሏችሁ ደስ የማይላችሁ ምግብ ቀመስ አድርጋችሁ በላችሁ። ከዛ ላይ ላይ አላችሁ። ገብቷችኋል አይደል? አማርኛው ሌላ ነገር አልናገርም፣ አውደ ምሕረት ላይ ስለሆነ ያለሁት። ከዛ ላይ ላይ ሲላችሁ ሮጣችሁ ሄዳችሁና መታጠቢያ ክፍል ላይ ላይ ያላችሁን ነገር አስወጣችሁ። ስታወጡት ይሄ ላይ ላይ ያላችሁ ከላይ ያለው ብቻ ነው የሚወጣው? እ እ ከዚህ በላይ ሌላ ነው ጉዳዩ። አያችሁ፣ ወንድ ላይ ነው የሚመጣው። ሰይጣን የማይበላ በላ፣ የማይዋጥ ዋጠ። ክርስቶስን ይዛለሁ ብሎ መጣ። ያኔ ክርስቶስ ያዘው። ክርስቶስ ብቻ አይደለም ከመቃብር የወጣው፣ ለዘመናት ይዟቸው የነበረ ሙታን በሙሉ በጌታችን በኢየሱስ ክርስቶስ ኃይልና ስልጣን
ወጡ። ክብርና ምስጋና ለአባታችን ለመድኃኔዓለም ለኢየሱስ ክርስቶስ ይሁን። ሞትን ድል አድርጎ ሲነሳ
በመቃብር የነበሩት ነፍሳት ሁሉ ወጡ። ወእምአፈ በላዒ ወፅአ መብልዕ ያለው ይሄንን ነው።
ከበላተኛ ውስጥ መብል ወጣ። ከመቃብር ውስጥ ለዘላለም ቅዱሳንን ሲበላ የነበረው መቃብር፣ ጻድቃንን ሲበላ የነበረው መቃብር፣ እነ አብርሃምን የበላው መቃብር፣ እነ ይስሐቅንና አዳምን የበላው መቃብር፣ እነ ኖህን የበላው መቃብር፣ እነ ላሜህን የበላው መቃብር፣ ስንት ቅዱሳንን እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ አብድዩ፣ እነ ዘካርያስ፣ እነ ዮናስን የበላው፣ እነ ሚልክያስ፣ እነ ሚክያስ፣ እነ ኤልሳዕን የበላው መቃብር ኢየሱስ ክርስቶስን ሲበላ ግን በውስጡ የነበረውን ነፍሳት በሙሉ ተፋቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የትንሣኤያችን ብስራት ይሄ ነው። በመቃብር የነበሩት ሁሉ ወጡ፣ ሞትም አቅሙን አጣ፣ መቃብርም መያዙ ቀረ፣ ድል መንሳቱ ተወሰደበት። ከዚህ በኋላ ዘመነ ሰላም ነው። ከዚህ በኋላ ዘመነ ሕይወት ነው። እንሞታለን። ወደ መቃብር የምንወርደው ግን በመቃብር ለመቅረት አይደለም፣ ዳግም ለመወለድ እንሞታለን። ማን ይመስገን? ማን ይወደስ? እግዚአብሔር ይወደስ። ወገኖቼ፣ ወደ መቃብር የምንወርደው፣ ወደ ሞት የምንሄደው ወገኖቼ እዛው በስብሰን ለመቅረት አይደለም። ከመቃብር ሐዲስ ልደት ተወልደን በማይሞት ስጋ፣ በማያረጅ ስጋ፣ በማይበሰብስ ስጋ ለመነሳት ነው።
እግዚአብሔር ስሙ የተመሰገነ ይሁን። አያችሁ፣ የትንሣኤያችን ኃይል ምስጢሩ ይሄ ነው። የክርስቶስ መነሳት ይሄ ነው ምስጢሩ።
ከበላተኛ ውስጥ ምን ወጣ? ከበላተኛ ውስጥ ምን ወጣ? በላተኛው መቃብር ነው። መብሉ ኢየሱስ ክርስቶስ ነው። መብሉ ደግሞ ማር ነው። እባካችሁ ንገሩን፣ መብሉ ማን ነው? ማር ነው። እስቲ ድምፃችሁን ከፍ አድርጋችሁ በሉ። መብሉ ማን ነው?
ማር ነው። ማር ዛሬ ወንዱም ሴቱ ማሬ ማሬ ይባላል። ምን ማለት ነው? ሰው ለምን ማሬ እንደሚባል እርግጥ ይገባናል። ሰው ከምድራዊ ነገር አንጻር ብቻ ነው ብዙ ሰው ማሬ የሚለው፣ የታወቀ ነው የኛ ሀገር ሰው። ከዚያ ነው ከምድር ጉዳይ ጋር የተያያዘ። ግን ይኸውላችሁ ስለ ማር ልንገራችሁ ትንሽ ነገር እስኪ ስሙ። ማር በጣም ከመብሎች ሁሉ የሚለይ ነው። ማር በጀርምና በቫይረስ በባክቴሪያ ፈጥኖ ከማይጠቁ እህሎች መካከል አንዱ ማር፣ ከማይበላሹ ዘላቂ ከሆኑ። አሁን ይህንን አስቦ ማሬ የሚል ከሆነ ጥሩ ነው በእውነቱ። በል በል በርታ። እሱን አስበህ ማርያም ማርያም ከልቤ ነው የምለው። እሱን አስበህ ከሆነ ወንዱ ማሬ የምትለው ትክክል። ሌላ ነገር አስበህ ከሆነ ግን ትክክል አይደለም። ገደል እንዳትገባ ተጠንቀቅ። ምክንያቱም ያ ማርነት የሚቆረፍድበት የሚጠፋበት ጊዜ ይመጣል። የዛኔ ሌላ ነገር እንዳትላት፣ አንቺ እሬት፣ አንቺ መርዝ ጉድ እንዳይፈላ፣ ከዛ ስሟን እንዳትቀይርባት፣ ስሟን እንዳታጠፋት፣ አንቺ እሬት እንዳትላት ማለት ነው። ማሬ ስትላት ኖረ ማለት ነው። ከዚያ በኋላ እዚያ አላሄ ከሆነ የሚቆይ ማለት፣ ማይበላሽ ማለት፣ ማይጠቃ ማለት። ይህም ብቻ አይደለም። ማር አባቶቻችን ረጅም ዘመን የሚኖሩ አሁን ከሚመክሩ ምክር መካከል አንዱ ምን ይላሉ መሰላችሁ? በውሃ ውስጥ ማር ጠብ አድርገህ መጠጣት እንዳትተው። ማር ጥሩ ነው ይላሉ። ተዋሲያን ያርቃል። ማር ጥሩ ነው፣ ሰውነት ውስጥ በጣም ትልቅ ኃይልና ብርታት ይሰጣል ይላሉ። ልክ ነው። ካርቦሃይድሬት ብዙ አለ። ይህ ብቻ አይደለም። ማር ቅቤ ውስጥ ያለ፣ ወተት ውስጥ ያለ፣ ሌሎች እህል ውስጥ የሌለ በጣም አስደናቂ ማዕድን በውስጡ አለ። እዚህ ማር በጣም ጥሩ ነገር። እዚህ ማር ብሉ። አንድ ሰባኪ መጥቶ ማር አስወግዶ ሄደ እንዳትሉ ደግሞ እየሰማችሁ ነው። ማር ነጋዴዎች ደግሞ ደስ እንዳይላችሁ፣ እንደው እግዚአብሔር ይስጠው ብላችሁ ስፖንሰር አድርገውኝ የመጣው እንዳይመስላችሁ ለማር ነጋዴዎቹ።
ጉዳይ አሁን እየተናገርኩ ያለሁት የላችሁ ከምስጢሩ አንጻር ነው። ከበላተኛ ውስጥ ማር ወጣ። ማራችን ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ጥዑመ ስም የምንለው ስሙ የሚጣፍጥ ጣፋጭ መብል፣ ጣፋጭ መብል፣ ተዋሲያን የማያጠቁት መብል፣ ስሙ ጥዑም የሆነ፣ ስራው ጥዑም የሆነ፣ ነገሩ ጥዑም የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከበላተኛ ውስጥ ምን ወጣ? ከበላተኛ ውስጥ ምን ወጣ? መብል ወጣ። ከበላተኛ ውስጥ ሞት እድሙን የማይበላ በልቶ ታውቆ ኖረ። አይነኩ ቢነኩ ያድሯል ሲታወኩ ይላል ያው የማይነካ ነክቶ ሲታወቅ ኖረ። አሁን ለሰይጣን ድንጋጤ ነው። ክርስቶስ እንደተነሳ እኛ የመነሳት ተስፋ አለን። እንደ ክብራችን ከሞትን ነው። ሃይማኖታችንን ካልካድን ነው። ጸንተን ከተጋደልን ነው። በትጋትና በሃይማኖት በንጽህናና በቅድስና ከኖር ነው። ከበላተኛ ውስጥ መብል ወጣ። በክፋት በርኩሰት በኃጢአት ያለን ወገኖቻችን ከበላተኛ ውስጥ የወጣውን ሞትን ድል አድርጎ የተነሳውን የእግዚአብሔር ልጅ ኢየሱስ ክርስቶስን ሥጋውን በልተን ደሙን ጠጥተን ከመከራ ሥጋ ከመከራ ነፍስ እንድንተርፍ የእግዚአብሔር ቸርነት የወላዲት አምላክ የእመብርሃን አማላጅነት የመስቀሉ ፍቅር የአበው ጸጋ ከሁላችን ጋር ይሁን።